ሰላም ሰላም፣ ጤና ይስጥልን። የሰን ጆከር የ YouTube ቻናላችን ነው። እንግዲህ በክፍል 80 ላይ ኖላዊ ድራማ ላይ ምን እንደሚመስል አሁን ወደ ገደለው ወደ ሀሳቡ እንገባለን ማለት ነው። በክፍል 80 ሁሉም ሰዎች፣ ሁሉም የወይዘሮ ሜላት ቤተሰቦች በጠቅላላ እርግብ አያትየውን ወይዘሮ አስቴርን እንደመረዘቻቸው ሁሉም ያውቃሉ። እንዴት እንደሚያውቁ ልንገራችሁ። የመጀመሪያው ነገር ሀና ነርስ ናት። ሀና ነርስ ስለሆነች ስለ መድኃኒት በደንብ ነው የምታውቀው። ስለዚህ ምግቡ ከጅምሩ ለአያትየው ለወይዘሮ አስቴር አላበላቻቸውም። ምግቡን ቀይራ ነው ያበላቻቸው። ለምን እንደሆነ ልንገራችሁ። የመጀመሪያው እርግብ በባለፉት ክፍሎች ላይ እርግብ መርዙን መድኃኒት ውስጥ ከተው ከዛ ወደ ባስኬቱ ጨምራው ወጣች። ከዛ በኋላ አያትየው በጣም ታመዋል ተብሎ ወደ ሆስፒታል ሄዱ። ከዛ እርግብ እሱን ስታስታውስ ባስኬቱ ላይ እንደጣለችው ነበር ያስታወሰችው። ከዛ እሱን ልታነሳ ሮጣ ስገባ basket ውስጥ ማለት ነው ያ መድኃኒት የመድኃኒቱ እቃ ምንም ነገር የለም። ገልብጣውላ ስትፈልግ አጣች። ከዛ እርግብ መታ የት ነሽ ድንብላል መጣችና የታለ የታለ እዚህ ጋ እቃ አግኝተሻል ምናምን ስትላት ከዛ ድንብላል ኧረ እኔ ምንም አላየሁም ምን አይነት እቃ ነው? ከዛ ጥላት ሄደች ማለት ነው። በዛ ሰዓት ማስተዋል ያለብን ነገር እርግብ መድኃኒቱን ጨምራ ስትወጣ እቤት ውስጥ የነበሩት ሀናና ወይዘሮ አስቴር ብቻ ናቸው ማለት ነው። ስለዚህ በባለፉት ክላሶች ላይ ስናይ ሰላም ሀና በጣም ተናዳ ለምን እንደዚህ ተጠረጥሩኛላችሁ? እኔን አምናችሁኛል። እኔ ሀቀኛ ትክክለኛ ሰው እየሆንኩ እያወቃችሁ እንዴት አስቴርን ማለትም አያትየውን እንዴት አድርጌ መርዛለሁ ብላችሁ ታስባላችሁ? ብላ እጅግ በጣም ተናዳ ስትወጣ ሰላም ያዘቻት። አትውጭም አትውጭም ብላ ስትላፋ እዛ በሩ ጋር የስኳር በሽተኛ እንዲሁም እርጉዝ የማይወስደውን ሽሮፕ ትንሽየውን ብልቃጥ አገኘችው። ከዛ ነርስ ናት ስታነበው ይሄ እትዬ መርዝ ሳይሆን ወስደው የታመሙት ስኳር በሽተኛ መውሰድ የሌለበትን መድኃኒት አንድ ሰው በምግብ ቀላቅሏል አለች። ስለዚህ ማነው ከባስኬቱ ላይ ያንን መድኃኒት እርግብ የጣለችውን መድኃኒት አንስቶ እዛ ሳሎን ላይ ጥግ ላይ ማን ያስቀመጠው? ማን ያስቀመጠ ይመስላችኋል? ምክንያቱም ቤት ውስጥ እኮ በዛ ሰዓት ማንም የለም። እሷ በፈጠነ አፈሰሰችው መድኃኒቱን ወጡ ላይ drop አደረገችው። ከዛ run ብላ ነው የወጣችው ባስኬቱ ላይ ጥላ። አያችሁ አይደል? ስለዚህ ማን የወሰደው እዛ ጋር? ሀና ናት። ሀና ናት። ሲጀመር አያትየው አልታመሙም። እርግብን አንድ ብለው turn ብለው ይዘዋታል ማለት ነው። ማናማ አያትየው አስቴርና ሀና እርግብን ፈተና ውስጥ አንድ ብለው ከተዋታል ማለት ነው። አሁን እዚህ ጋር እንደ audience ለእኛም እንዲሁም ደግሞ ለቤተሰቡ ወይዘሮ አስቴር ማለት አያትየውና ሀና እኛ ላይ ድራማ እየሰሩብን ነው እንጂ ሁለቱ በደንብ ገብቷቸዋል። ምክንያቱም ያ ብልቃጥ መድኃኒት basket ላይ ነው እንደተጣለ የነበረው። እርግብ ሄዳ ስትፈልገው አጣችው። ከዛ ሰላም ስትላፋት ከሀና ጋር ያ መድኃኒት ታዲያ እንዴት እግር አለው? ከ basket ተነስቶ ሳሎን በራፍ ጋር እንዴት ይቀመጣል? ሆን ተብሎ ታስቦበት ቤተሰቡ ፊት ለፊት እንዲያገኘው የተደረገ የመድኃኒት ብልቃጥ ነው ማለት ነው። ስለዚህ ሀና ሁሉንም ነገር ታውቃለች፣ እያንዳንዱ ነገር because እንዴ እሷ እኮ ነርስ ናት። ነርስ፣ ሐኪሞች፣ ፋርማሲስቶች አብዛኛው የመድኃኒት ነገር ያውቃሉ። ለምን አትሉም? ውሏቸው ሐኪም ቤት ነው። ስለዚህ እያንዳንዱን የ medicine smell፣ ሽታ፣ በእያንዳንዱ ነገር ምን እንደሆነ ቶሎ ብለው identify ይለዩታል። Because ውሏቸው እዛ ስለሆነ ነው። ሽቶ ሻጭ ለምሳሌ ስለ ሽቶ ቶሎ ብሎ የሆነ ነገር ሲያይ የሆነ ነገር sense ያደርጋል። ይሄ እንደዚህ ነው፣ ይሄ you see like that። ነርስም ዶክተርም ፋርማሲስቶችም አብዛኞቹ ስለ መድኃኒት ያውቃሉ። ስለ ሽታቸው፣ ስለ ጥቅማቸው፣ ስለ ጉዳታቸው እያንዳንዱን ነገር ያውቃሉ። ስለዚህ ነርስ ናት ሀና፣ በዛውም ሰርታበታለች ደሴ። ስለዚህ እንዴት ብሎ ከዛ ወደዛ መጣ? እንዴት ሀና ሆን ብላ ያደረገችው ሆን ብላ አያትየው ሲጀመር የበሉት ምግብ ላይ የእርግብ ያደረገችበት ምግብ አይደለም። ምክንያቱም ሀና አብራቸው ብትበላ ችግር የለውም። ምክንያቱም ሀና የስኳር በሽተኛ ስላልሆነች ምንም ጉዳት አያደርስባትም። ግን ደግሞ ሴትየዋ ሲበሉ በሰዓቱ ጤነኛ ነበሩ። ቆይተው ነው ያመማቸው ከተባለ ይሄ መድኃኒት በእርግጠኝነት አልወሰዱትም። ሰው እስኪሰበሰብ፣ ቤተሰብ እስኪሰበሰብ ሀናና ወይዘሮ አስቴር ወይም አያትየው የወይዘሮ ሜላት እናት አብሮ ተማክረው ነው ይሄን ያደረጉት። ስለዚህ እርግብ turn point ላይ ደርሳለች። ወይዘሮ ማናትች ባዩሽና እርግብ የመጨረሻ stage ኣቸው ላይ ደርሰዋል። በዚህ ድራማ ላይ እውነቱን የምንደርስበት በፖሊሱ አይደለም። የሀና እውነት የሚወጣው፣ የሀና እውነተኛ የወይዘሮ ሜላትና የአቶ መስፍን ልጅ መሆኗ የሚወጣው በፖሊሱ ምርመራ አይደለም። የፖሊሱ ምርመራ እንዳለ obstacle፣ በቃ እንቅፋት ይገጥመዋል። በምን ብትሉ በቸምቹ። ቸምቹ እንደምታውቁት በእርግብ ፍቅር ገብቷል። ፍቅር ደግሞ ብዙ ነገር ስለሚያደርግ የፈለገ እርግብን ሊበቀላት ሀናን ነፃ ሊያወጣ ስለተሳሳተ መስቀሉንና ፎቶን ሰርቆ ለወይዘሮ ባዮሽ በዛ በሞተው ልጅ አማካኝነት ለእርግብ ስለደረሰ እሱን ሊያስተካክል ነበር የገባው። ግን ያው ፍቅር ውስጥ ወድቋል። ስለዚህ እርግብን አሳልፎ መስጠት አይፈልግም። አንድ ሁለተኛው አጎትየው ከአሜሪካ የመጣው ፖሊሱ ራሱ ለቸምቹ ሲል ብዙ ነገሮችን ያደርጋል። ለምሳሌ እርግብን እደብቅልሃለሁ፣ እርግብን ከለላ ሰጥሃለሁ አለው። በህግ አንጻር ደግሞ እንደዚህ የሚባል ነገር የለም። ማንኛውም ወንጀል የሰራ ሰው ከህግ ቁጥጥር በህግ ስር ነው እንጂ ያለው ከህግ በላይ ሊሆን አይችልም። እሱ የህግ ባለሙያ ነኝ ከአሜሪካ ነው የመጣሁት ብሎ ለቸምቹ ሲል ለወንድሙ ልጅ ሲል ህጎቹን ሁሉ ጥሶ እርግብ የዚህን ሁላ ተንኮል እየሰራች አውቃለሁ። በባዩሽ ትዕዛዝ ነው የምትሰራው። ግን ደግሞ እሷ ይሄን ሁላ ስህተት እያወቀች ነው እየሰራች ያለችው፣ እያወቀች ማለት ነው። የሀና ቦታ እንደሆነ፣ ሀና ልጅ እንደሆነች፣ የወይዘሮ ሜላት ልጅ እንደሆነች፣ መስቀሉ የእሷ እንደሆነ፣ ፎቶ የእሷ እንደሆነ እንኳን በባዩሽ ተጽዕኖ ውስጥ ሆና እንኳን እውነቱ የሀና ነው ብላ አልተወችም። ስለዚህ እዚህ ውስጥ የማን እጅ አለበት? የእርግብ እጅ አለበት። ስለዚህ እርግብ እንዳትያዝ ቸምቹና አጎትየው ጥናታቸውን ትተው ወደ ምን ያተኩራሉ? እርግብን ወደ ማዳን፣ እርግብን ወደ መደበቅ ነው የሚገቡት። ስለዚህ ባዩሽ ምን ታደርጋለች? ወይስ ማነው እውነታውን የሚያገኘው? ምክንያቱም እስከ ክፍል 80 ድረስ ሀና የወይዘሮ ሜላትና የአቶ መስፍን ልጅ እንደሆነች አልታወቀም። ስለዚህ በማን በኩል ነው የሚታወቀው ካላችሁ ወይዘሮ አስቴር እኮ አሉ። እነዛ አራዳዋ ሽማግሌዋ ሴትዮ በቃ አራዳ ናችሁ። የእውነት አራዳ ታውቃላችሁ። በቃ አንዳንዴ evidence ብቻ አይደለም። ለምሳሌ የሀናና የእርግብ ዲኤንኤ ምርመራ ተቀያይሯል። ግን እነሱ accept አላደረጉትም፣ አልተቀበሉም። ለምን? እያንዳንዳቸውን የልጅነት character ኣቸውን እያስታወሱ ነበር በባለፉት ክፍሎች ላይ። ሀና ምን አይነት የልጅ ገጸ ባህሪ ነበራት? ልጅ እያለች ምን አይነት ልጅ ነበረች? Match to match ሲያደርጉ እሱ ብቻ አልበቃቸውም። እርግብንና ሀናን ፊት ለፊት አስቀምጠው የፎቶውን እያዩ ፊታቸውን፣ አገጫቸውን you see እኔ የሕክምናው ምርመራ እንኳን ቢመጣ accept አላደርግም ያሉት የወይዘሮ ሜላት እናት አያትየው በሷ በኩል እንዲሁም በአቶ መስፍንና ሁለቱ ተጭኗቸው ድንብላል ሁለቱ ማለት ነው። ሁለቱ ስል አቶ መስፍንና የወይዘሮ ሜላት እናት ሁለቱ ድንብላልን ምናሴም ገብቶበት ድንብላልን አስጨንቀዋት እውነታው በሀና የበላይነት ይወጣል ማለት ነው። ይህ የሚሆነው ግን ድንብላል ብዙ ዋጋ ትከፍላለች ማለት ነው። በባዩሽና በእርግብ የመከራ የፈተና ጊዜ የመደብደብ ምንድን ነው የሚባለው የሰውን disrespect ማድረግ ይሄ ሁሉ ያመናጭቋታል ማለት ነው። ይሄ ሁሉ ይደርስባታል ማለት ነው። ማናት ድንብላል ግን እውነቱ ይወጣል። እውነቱ የሚወጣው በፖሊሱም አይደለም በአቶ ኖላዊም አይደለም፣ በቸምቹም አይደለም። የእነሱ ስትራቴጂ ሙሉ ለሙሉ ይወርዳል። እነሱ የማዳን ስራ የሚሰሩት እርግብን ብቻ ነው እንጂ የሀናን target አድርገው ሀና እውነተኛ ልጅ ስለሆነች የወይዘሮ ሜላት፣ የአቶ መስፍን፣ የሰላምና የምናሴ እህት መሆኗን አይደለም የሚሰሩት። እዚህ ጋር አስምረን ልናየው ይገባል። ምክንያቱም የመጀመሪያ ጊዜ ፖሊሱ ሲመጣ የሚያደርጋቸው እያንዳንዱ አክሽኖቻቸው ነው። መጣ፣ የቱጋ ነው ልጅ የሞተው፣ መሬት አወዳደቁ፣ ከመኪና ሲጥሉት እያንዳንዷን event ሲያጠራ ነበረ። ፎቶ ሰብስቦ አሁን እሱ ራሱ አጎትየው ሀሳቡን ሙሉ ለሙሉ ቀየረ በሉ። አንድ ሁለተኛ ቸምቹ ሂድና እሷን አጣራ ሰልል ራሱ ሲባል መጥቶ የሚያወራው የእርግብን የፍቅር ሁኔታ ነው እንጂ አይ እርግብ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ሰው ናት ብሎ ሪፖርት ሲያደርግ አላየንም። ሌላው የፖሊሱ ጥርጣሬ ወይንም የፖሊሱ ምርመራ የሚቆምበት ሌላው ምክንያት በአቶ ኖላዊ ነው። ምክንያቱም አቶ ኖላዊ አሁን ሀሳብ ላይ ገብተዋል። እንደምናውቀው አቶ ኖላዊ ልጅ የላቸውም። እራሳቸው በተናገሩት ታሪክ ላይ ትዳር ነበራቸው፣ ግን ደግሞ መውለድ ስለማይችሉ ትዳር ሚስታቸው በጣም አንገብግባቸው ከዛ እንደፈቷት፣ በዚህ አጋጣሚ ደግሞ ሀናን እንዳገኟት ነው። ስለዚህ ሀናን ባይወልዷትም እንደ ልጃቸው ነው የሚያዩት፣ እሷም እንዳባት። ምክንያቱም ይህ ምድር በልጅነቷ ተቀላቅላ በሀና እና በቤተሰቡ በወይዘሮ ሜላትና በአቶ መስፍን ከተለያዩ እጅግ እጅግ በጣም የቆየ እድሜን የተቆጠረው። ስለዚህ አብዛኛውን እድሜዋን ማለትም የልጅነት ትውስታዋን ረስታ አብዛኛውን የምታስታውሰው በአቶ ኖላዊ ባላት ግንኙነት፣ ባላት የእናትና የልጅ ግንኙነት ማለት ነው። ስለዚህ አቶ ኖላዊ እችን ልጅ ምንም መተኪያ የሌላትን ባይወልዷትም በጣም ብዙ ዋጋ የከፈሉላትን ልጃቸውን ማጣት አይፈልጉም። ስለዚህ ሰግተዋል። ምክንያቱም ለእያንዳንዱ ነገር ወይዘሮ ሜላት መታ ትወስዳታለች፣ አቶ መስፍን ይጠራታል። እያንዳንዱ ነገር እያስፈራቸው ነው። እሳቸው የሚፈልጉት እውነተኛ ልጅ የእነሱ እንድትሆን ብቻ ነው እንጂ ልጅቷ ሀናን እንዲወስዷት አልፈለጉም። ስለዚህ በዚህ የተነሳ የምርመራው ሂደት እንዲቆም ያደርጋሉ ማለት ነው። ሌላው ደግሞ ሀና እንዳሉት አቶ ኖላዊ ልቧ እየሸፈተ ነው። በአፏ ታውራው እንጂ ሀሳቧ በሙሉ ወይዘሮ ሜላት ቤት የመግባት ሀሳብ አላት። ለምን እንዳልኩ ልንገራችሁ። አንድ ጊዜ ከፍቷት በክፍል 79 ይመስለኛል፣ I mean 78 ላይ አንድ ጊዜ ከፍቷት ምን አለች? ማነው ጆሮን እባክህን እቀፈኝ እቀፈኝ ከፍቶኛል ብለው እዛ ሲል ላይ ምንድን ያለችው? ጆሮ እኔ እኮ ከሁለቱም አልሆንኩም። አያችሁ አይደል? ከሁለቱም አልሆንኩም። ይሄ ማለት እቺ ልጅ በግማሹ ሄዳለች። ወዴት? ወደነ ወይዘሮ ሜላት፣ ወደነ አቶ መስፍን፣ ሰላም ምናሴን accept በአፏ እያለችው ባይሆንም በልቧ ከግማሽ percent በላይ ሄዳለች። አያችሁ፣ እኔ ወይ የእነሱ አይደለሁም ወይ ደግሞ የአቶ ኖላዊ ልጅ አይደለሁም ወይ ደግሞ የነ መስፍን ልጅ አይደለሁም፣ ከሁለት ያጣሁኝ ነው እያለች ነው እዚህ ጋር ልጅቷ ማለት ነው። ስለዚህ ልቧ ሸፍቷል። አቶ ኖላዊ እውነት ነው ልጃቸውን እንዳያጡ ይፈልጋሉ። ስለዚህ በዚህ ምክንያት ፖሊሱ የሚመረምረው ምርመራ በእንደዚህ በሶስት ምክንያቶች ያቆመዋል ማለት ነው። ስለዚህ እውነታው የሚወጣው እዛው ባሉት በቤቱ ሰዎች ነው። ወይዘሮ ሜላት እንደምናውቃት የእኔ ድምፅ ብቻ ይሰማ፣ እኔ ብቻ ነኝ ልክ፣ እኔ ብቻ ነኝ ተጽዕኖ ፈጣሪ የሚለው ባህሪዋ ነው። ይሄን ሁሉ sacrifice፣ ይሄን ሁሉ ሰላም ማጣት፣ ይሄን ሁሉ ዋጋ እየከፈለች ያለችው በዚህ ምክንያት ነው። አሎን ብሏት ነው እንጂ ባዩሽ ባጠረ ጊዜ አቶ መስፍንንና ወይዘሮ ሜላትን ትዳራቸውንም ትበጠብጣለች፣ እንዲሁም ደግሞ ያላቸውንም ንብረት ባዶ ታስቀራቸዋለች። ይሄን አላጥር ጊዜው አልመች ብሏት ነው እንጂ ባጠረ ጊዜ ወይዘሮ ባዩሽ ይህንን እንደምታደርግ ነው ህልሟ፣ ኑሮዋ። ምክንያቱም እርግብ የገጠር ልጅ ናት እንደምናውቀው። ስለዚህ ከተማ መታ ማረፍ ፈልጋ መልሳ ሂጂ ወደ እናትሽ ቤት እዚህ አትኖሪም ስትላት፣ አይ እኔ እኮ መማር ፈልጋለሁ ከተማ የማታ እየተማርኩ ቀን ቀን አግዝሻለሁ ስትላት፣ አይ የቀኑም እንደ ገጠር ግማሽ ሰዓት አይደለም የማታውም ደግሞ እዚህ አይሆንልሽም ሂጂ ብላ አባራት። ከዛ ደግሞ መልሳ ከክፍለ ሀገር ይዛት የመጣችው ለምን እንደሆነ አንድ ጊዜ ነግራታለች። ይሄ የረዥም ዓመት ህልሜ ነው you see እንደ future አድርጋ ስታልመው የኖረችው ነው ማለት ነው። ምንን? ወይዘሮ ሜላትንና አቶ መስፍንን መበቀል። ስትበቀላቸው ደግሞ በብዙ መንገድ ነው። ትዳር ትቀናለች። Which means አቶ መስፍን ታፈቅረው ነበረ ድሮ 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 ማለት ነው። አቶ መስፍን ደግሞ ወይዘሮ ባዩሽ እንደምትወደው አያውቅም። So በዚህ አጋጣሚ አጣበሰቻቸው እንበልና ባዩሽ አቶ መስፍንንና ወይዘሮ ሜላትን አገናኘቻቸው። So ተጋቡ። ከዛ ደግሞ ባዩሽ የገጠማት ትዳር ደግሞ በእያንዳንዱ ባገጠመች ባገኘችው አጋጣሚ ባሌ ደበድበኛል፣ ባሌ ይመታኛል፣ በጥፊ ይለኛል፣ ወላ ሁሉ ዘንጬ መውጣት አልችልም ትላለች። ስለዚህ ይሄ አለባት ቅናት። ሁለተኛው ደግሞ የኢኮኖሚ status ዋ ነው። ወይዘሮ ሜላት የራሷ income ያላት፣ የራሷ ድርጅት ያላት፣ የራሷ ብዙ ቤቶች ያላት፣ የራሷን በራሷ ብቻ run የምታደርገው ነገር አለ። አቶ መስፍን ደግሞ የራሱ run የሚያደርገው ነገር አለ። ስለዚህ በዚህ የተነሳ ደግሞ ወይዘሮ ባዩሽ ትቀናለች ማለት ነው። ስለዚህ ወይዘሮ ሜላትንና አቶ መስፍንን ዋጋ የምታስከፍልበት መንገድ እጅግ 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 ብዙ ነው ማለት ነው። ስለዚህ ወይዘሮ አስቴር ወይንም የወይዘሮ ሜላት እናትና መስፍን ተጽዕኖ ፈጥረው ከምናሴ ጋር ድንብላልን ያወጣጧታል ያወጣጧታል። በዚህ መንገድ ነው እንጂ በፖሊሱ እንዳታስቡ። ፖሊሱ እንደዚህ ሲያነጅ ቡና ሲጠጣ ውሃ ሲጠጣ ይውላታል እንጂ ምንም ነገር የለም። ለምን በሉ በባለፈው ላይ እንደተናገርኩት ጆሮና ቸምቹ እዛ ጥናት ቢሮ ላይ ፎቶ ተነስተዋል። አንድ ራሱ እሱ የሚያከሽፍባቸው እርግብ የምትደርስበት በስልኩ አንድ ይሄ ይሆናል ማለት ነው። ስለዚህ የፖሊሱን ጉዳይ እንረሳውና ቀጥታ focus የምናደርገው የነ ወይዘሮና ሜላትና የአቶ መስፍን ቤተሰብ ላይ ነው ማለት ነው። በዚህ በክፍል 78 ላይ በእንደዚህ ሂደት ውስጥ እናየዋለን ማለት ነው። ሌላው መናገር የምፈልገው ደግሞ አንዳንድ ነገሮች ላይ ሳይ መስተካከል አለበት ብዬ አስባለሁ። ደራሲ ነው። So ደራሲ ደግሞ ሰው ነው። ሰው ሆኖ ደግሞ ድርሰት ሲጽፍ ደግሞ ለእያንዳንዱ ለሚጽፈው ነገር ላይ እንደምናውቀው ድርሰት እውነተኛ ዓለም ላይ ነጸብራቅ የሚያደርግ ከሱ መሰረት አድርጎ በራሱ አእምሮ የሚፈጥራቸው ናቸው አይደል? ይሄ reality ትክክለኛ አቶ መስፍንና ወይዘሮ ሜላት የእውነት ባልና ሚስት አይደሉም። እሱ የፈጠራቸው የፈጠራ የአእምሮ ውጤቶች ናቸው። ግን ደግሞ መነሻው ደግሞ መሆን ያለበት ምድራዊ ላይ እዚህ reality እዚህ የምንኖረው ህይወት ላይ መሰረት አድርጎ ነው መጻፍ ያለበት። አሁን ሀና ብዙ audience ሁላችንም በጣም ነው የምታሳዝነን። ምክንያቱም ደራሲው አንድም እንደ ሮቦት፣ እውነቴን ነው፣ እንደ ሰውኛ ባህሪ ሳይሆን እንደ ማሽን አድርጎ እያሰባት ነው ያለው። Why? ለምን? The first class ከመጀመሪያ ጀምሮ እስካሁን ድረስ እየሄደ ባለ ሁሉ ሀና ስታለቅስ፣ ከዛ ደግሞ ሜላት በተናደደች ቁጥር ሀና ሂጂ ቀጥይ ሂጂ ደግሞ እኮ እንደማታደርገው እያወቀች እያመነች ውስጧ እያወቀ ሀና እውነተኛ ልጅ እንደሆነች እያወቀች ሂጂ ከዚህ በኋላ እንዳላይሽ አንቺን ሳይ ልጆቼ እያጣኋቸው ነው፣ ስለዚህ ሂጂ ትላታለች። ትሄዳለች። ከዛ ደግሞ መልሳ ደግሞ ስትመጣ ደግሞ መልሳ ስትመጣ ደግሞ መልሳው ደግሞ የሚያስወጧት የሚያበሳጯት ለምንድን ነው? ይሄ ደራሲው መስተካከል ያለበት ሰውኛ ባህሪ ላይ መስራት እንዳለበት ነው የሚያሳየን። ይህ እስካሁን ድረስ አብራችሁ ስለነበራችሁ በጣም ነው የማመሰግነው። ክፍል 80 ይህንን ይመስል ነበር። ስለነበራችሁ ጨርሳችሁ ስላዳመጣችሁ እጅግ እጅግ በጣም አመሰግናለሁ። ቤተሰብ የሆኑ የሰንጆ ከዲ የ YouTube channel ነው። አመሰግናለሁ። Peace.